መመኪያችን እና መታልናለች።
ሙቪም አብሯት እየመጣ ነው ማለት ነው። ቤተሰቦቼ፣ ዛሬ ከሚገርማቸው ነገር ማለት ነው ቤተሰቦች፣ ሀይሚና ሙቢ እኛ ወዳለንበት ወደ ሸገር እየመጡ ነው ማለት ነው። ሀይሚም ሙቢም ዛሬ ምርጥ አቀባበል ልናደርግላቸው ነው። ሀይሚ በጣም ናፍቀውኛል ምናምን እያለች ነበር። እኛም ሳንናፍቃት ቀርተን ሳይሆን ጋሽዬና እናቴ ብቻቸውን መሆን ስለሌለባቸው ነበረ እስከ ዛሬም ድረስ ልምጣ ስትለኝ እንዳትመጪ እያልኳት የነበረው ማለት ነው። አሁን ግን በቀደም ከለቀቀችው ቪዲዮ በኋላ በጣም ነው ያሳዘነችኝ ማለት ነው። ስታለቅስ ምናምን ያው የወንድም ልብ አለ አይደል? ሆዳችን በጣም እንትን አለና እኛም እንድትመጣ ፈለግን። ጋሽዬን ማስፈቀድንላት፣ ሙቢ ማስፈቀድላት። እንግዲህ አሁን እየመጡ ነው ማለት ነው። ሀይሚና ሙቢ በምርጥ ፕሮግራም። ሰላም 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 ቻናላችን ቤተሰቦች እንዴት ናቸው? አማን ናቸው? እኛ በጣም ደህና ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ በሚገርም ነገር ነው የመጣነው።
በሚገርም ሀሳብ እህታችን መመኪያችን እና መታልናለች።
ሙቪም አብሯት እየመጣ ነው ማለት ነው። ቤተሰቦቼ ዛሬ ከሚገርማቸው ነገር ማለት ነው ቤተሰቦች፣ ሀይሚና ሙቢ እኛ ወዳለንበት ወደ ሸገር እየመጡ ነው ማለት ነው። ሀይሚም ሙቢም ዛሬ ምርጥ አቀባበል ልናደርግላቸው ነው። ሀይሚ በጣም ናፍቀውኛል ምናምን እያለች ነበር። እኛም ሳንናፍቃት ቀርተን ሳይሆን ጋሽዬና እናቴ ብቻቸውን መሆን ስለሌለባቸው ነበረ እስከ ዛሬም ድረስ ልምጣ ስትለኝ እንዳትመጪ እያልኳት የነበረው ማለት ነው። አሁን ግን በቀደም ከለቀቀችው ቪዲዮ በኋላ በጣም ነው ያሳዘነችኝ ማለት ነው። ስታለቅስ ምናምን ያው የወንድም ልብ አለ አይደል? ሆዳችን በጣም እንትን አለና እኛም እንድትመጣ ፈለግን። ጋሽዬን ማስፈቀድንላት፣ ሙቢ ማስፈቀድላት። እንግዲህ አሁን እየመጡ ነው ማለት ነው። ሀይሚና ሙቢ በምርጥ ፕሮግራም እንቀበላቸዋለን። አሪፍ ጊዜ እናሳልፋለን ብዬ አስባለሁ።
ሀይሚ በውስጥ መስመር እየደወሉ በቢዚ ተከታተል፣ በቢዚ ተከታተል እያሉ ነው።
እኔ በሩታ ተከታታል ካሉኝ እኮ ቆየ።
እኔ አሁን አንዴ ተረዳሁ ከአንተ በፊት ለአብርሽ ራሱ እንደዚህ እንደዚህ እና ነገር እለው ነበር። ለካ አሁን የገባኝ።
በቃ ሁሉም ሰው ሲደርስበት ነው የሚያውቀው።
ሲደርስበት ነው።
እና እንግዲህ እስኪ ሀይሚ ደስተኛ ትሆናለች ብዬ አስባለሁ። እኔም በጣም ናፍቃኛለች። ያው የኛ ሚጢጥ እህት በጣም ቆየ ካገኘናት ትመጫለሽም ብዬ ነበር። ሀይሚ በጣም ይቅርታ፣ እንድታለቅሽ እንዲከፋሽም አንፈልግም። ለምን እኛ ወንድሞችሽ እያለን ኮራ እንድትይ እንጂ እንድታለቅሽ ምንም እንድትይ አልፈልግም። እና ለዛ ነው ሀይሚ እኔም እንድትመጪ ጋሽዬን ምናምን ያናገርኩልሽ። እና በቃ ሀይሚማ በቃ ሀሳቧ ሌላ ነበር። እኔ እንደውም አልፈልግም፣ አዲስ አበባ ነው ከእናንተ ጋር ነው የምኖረው ምናምን እያለች ነው።
ዋና አደረገች ለጋሽ።
እንዴ አሁንም ቢሆን ሀሳቧን አልፈታችም። ግን ያው ነገሮችን ለማስተካከል እንሞክራለን። ያው ጋሽዬና እናቴ እዛም ማንም የላቸውም። ከተሳካለን እንግዲህ ሀይሚን አሳምነንም ቢሆን እንመልሳታለን። አንድ ሳምንት ምናምን ቆይታ ትመለሳለች ብዬ አስባለሁኝ ማለት ነው ቤተሰቦቼ፣ እና አሪፍ ቆይታ እንደምናደርግ እርግጠኛ ነኝ። ሌላው family ዎች አንዳንድ ነገሮችን እያየሁኝ ነበር። ቲክቶክም ላይ ዩቲዩብም ላይ አንዳንድ ነገሮችን እያየሁኝ ነበር። እኔ የምልህ ኤፍሬም፣ አንዳንድ ሰዎች ግን ጤነኛ ናቸው?
ለምን ተደሰታቸው?
ጤናቸው
ለምን ደስታቸው ተመለሰ ነው? እኔ እኮ አልገባኝም።
አይደለም። አንዳንድ ሰዎች የምሬን ነው ጤናቸው እያሳሰበኝ ነው። አሁን።
አሁን ምን እንደማደርግ ታውቃለህ? ምን እንዳሰብኩኝ እንደዚህ እንደዚህ እንትን ሰብሰብ አድርገናቸው ወይ አማኑኤል ወይ እንዲታከሙ ማለት ነው። የምሬን እግዚአብሔር እንዲታከሙ።
ላችሁ ደግሞ እኔና ኤፍሬምን ለማጣላት አንዳንድ ነገሮችን እያየሁኝ ነበር። ቲክቶክም ላይ ዩቲዩብ ላይ እያየሁኝ ነበር። ባለፈው ጆ ቪዲዮ ቀርጾ ነበረ የ50,000 ብር ስጦታ ምናምን ነገር ብሎ ማለት ነው።
ወይ ሰው ጨዋታ አይጫወት አንጫወት ስናለቅስ ምናምን ነው ደስ የሚላችሁ።
ቆይ እኔ ልመልስላችሁ ኤፍሬም፣ ቆይ አረጋጋኝ። የ50,000 ብር ስጦታ game ምናምን ጆ አጫውቶን ነበረ እና ያንን game አብዛኛዎቻችሁ የምታውቁት ሁላችንም ያንን ገንዘብ ወደ ቤት ይዘንም እንደሄድን ነው። ይሄ ነገር መናገር ሳልፈልግ ነው። ጆዬ በጣም ይቅርታ አድርግልኝ። ይህንን ቪዲዮ ልታየው ትችላለህ። አይታውም ደግሞ ማለት ነው ይህንን ቪዲዮ መልስ እንድትሰጣቸው እፈልጋለሁኝ። ያው ስልክ አላነሳህልኝም ጆዬ እና በጣም ይቅርታ፣ መናገር ሳልፈልግ ነው የተናገርኩት። በመጀመሪያ ደረጃ እኛ የገንዘብም ፍቅር የናል ኖሮብንም እኛ ገንዘብ ከሰራን እናገኛለን። እግዚአብሔር ይመስገን ስራ ፈቶችም አይደለም። ስራ ከሰራን ገንዘብ እናገኛለን። ሲቀጥል ደግሞ ያንን ገንዘብ ወደ ቤታችን ይዘን አልሄድንም። እግዚአብሔርን ነው የምላችሁ። ከዛ ሁሉ ብር 100 ብር ኪሴ ላይ ይዤ ወደ ቤት አልገባሁኝም። ኤፍሬምም 100 ብር ይዞ ወደ ቤቱ አልገባም። ጆሲ በአንድ ቪዲዮ 50,000 ብር ሙሉ አያገኝም እና ያው እኛ የቪዲዮን ነገር ስለምናውቀው ኪሳራ ውስጥ ይገባል ብለን መጨረሻ ላይ ቪዲዮ ካለቀ በኋላ፣ ኬክ ከተቆረሰ በኋላ እኔ፣ ኤፍሬም እና ተውፊቅ በመነጋገር ጌታን ነው ብላችሁ ይኸው በጋሼ የምንላቸዋለሁኝ ብሩን እንዳለ ነው ለጆሲ መልሰንለት የሄድ ነው። እኔም መልሼለት ነው የሄድኩት፣ ኤፍሬምም ቶፊቅም። ያንን ያደረግነው ደግሞ ልጁ መክሰር ስለሌለበት በአንድ ቪዲዮ 50,000 ብር ማግኘት አይችልም እና ለምን ኪሳራ ውስጥ ይገባል፣ ወጪ ለምን እናስወጣዋለን ብለን ያንን ብር ቁጭ አድርገንለት ነው ሁላ ማለት ነው። ጌታ ነው ብላችሁ እራት ልጋብዛችሁ ምናምን ነገር ሁላ ሲለን መሽቶ ስለነበረ በቃ ጆሲ ሌላ ቀን ምናምን ብለን ነው፣ በጣም እንወዳለን። ይህ ሁሉ ግን ያደረግነው አንድነታችን ፍቅራችን ይበልጣል በሚል ነው። አንዳንድ ሰዎች ግን ኧረ በስመ አብ የሰው ልጅ ክፋት፣ የሰው ልጅ ክፋት፣ ኧረ በኢየሱስ በጣም ነው ያዘንኩት፣ በጣም ነው የተናደድኩትም የነበረው በጊዜው። ለምን ሰው ያላሰበውን ነው ሰው የሚያስበው ማለት ነው። እኛ ለ game ኡ ጨዋታ ለድምቀት ስንል ብዙ ነገር እኔና ኤፍሬም ተከራከረን ምናምን። ይህ ሁሉ ያደረግነው ግን ያው game ኡ በጣም power እንዳለው ለማድረግ ነበር በጊዜው ይህንን ያደረግነው የነበረው። ሲቀጥል እኛ የገንዘብ ፍቅር ቢኖረን ኖሮ 20,000 ብሩን እኔ ይዣት ነበር ወደ ቤት የምመጣው ማለት ነው። ግን ደግሞ ይህንን ለማድረግ ውስጤ እሺ አይለኝም እና አንድ ብር ሳንይዝ ሙሉ ብር አስቀምጠንለት እኔም ኤፍሬምም ቶፊቅም ሁላ ጆሴ አልፈልግም ምናምን ብሎ ነበር። እኛ ግን አይሆንም ብለነው ያንን ብር ሰጥተነው ነው የተመለስነው ማለት ነው። እና ቪዲዮ ከተለቀቀ በኋላ ግን አንዳንድ ሰዎች ቲክቶክ ላይ ዩቲዩብ ላይ አራገባችሁት አይገልጸውም። ችግሩ እኔ ሩታዬ ሚዲያ ተጠቃሚ አይደለችም፣ YouTuber ነች እንጂ ማለት ነው። ሚዲያ ግን ተጠቃሚ አይደለችም። ጌታ ነው ብላችሁ ዩቲዩብ፣ ቲክቶክ ምናምን እንደዚህ ቀን በቀን እየገባች ምን ተለቀቀ የወሬ ሰው አይደለችም። ወሬ አትወድም ችግሩ ማለት ነው። ምናልባት እሷን ለማሸማቀቅ የምትጥሩ ሰዎች ካላችሁ ቪዲዮ እስከ ዛሬ የሰራችሁትን አላየችም። እኔ ነኝ ማየው፣ ቲክቶክም የምገባው እኔ ነኝ፣ ዩቲዩብ የምገባው እኔ ነኝ። እሷ ግን ለወሬም ቦታ የላትም ሩታ ማለት ነው።
እኔ እግዚአብሔርን በጣም ያላሰብኩት ነገር ነው የሆነው። ማታ ነው ምናምን ቲክቶክ ላይ እንደውም ወደ እሱ share አደረኩለት፣ አይተኸዋል ወይ ነገር ምናምን ነገር ብዬ፣ አዎ አይቼዋለሁ አለኝ እና በጣም ነው ሳየው የደነገጥኩት። እንዴት ይህን ያክል እኛ ለጨዋታ ለ fun ያደረግነው ነገር ሳታስበው ይህን ያክል እንትን ሲልብህ በጣም ትደነግጣለህ። እኛ የዛኔ ለጨዋታ ነው እንደውም ነው relax እንዲሆን ያደረግነው። እግዚአብሔር አብርሽ እንደውም የዛን ቀን ካስታወሳችሁት ብዙ ትምህርት ሰጥቷቸዋል። እንቁላል ምናምን ብሎ ምሳሌ ብዙ ነገር አውርቷል። እናንተ ግን ያቺ ነገር ብቻ አውጥታችሁ ብዙ ቦታ ያደረጋችሁ አንዳንዴ ማለት ነው። እኔ ምንም ነገር እላችኋለሁ ጥሩ ጥሩ ነገር ማውጥተን አሁን ከዛን ቀን እግዚአብሔር ነው ብላችሁ እግዚአብሔር አብርሽ ያወራው ነገር ቪዲዮ ራሱ ካለቀ በኋላ በጣም እያወራንበት ነበር። እንዴት እንደዚህ ጋር ያስብ ቻለ? እኛ የዛን ያስብነው ጨዋታ ነው። እሱ ግን ቁም ነገር ሰጥቶን ሄደ እና አብዛኞቻችሁ መጥፎ ነገር ነው ያወጣችሁ እና ያቺ ቁም ነገር ራሱ አወጣችሁ እንዲህ ብታደርጉት ደስ ይለን ነበር። አንዳንዴ ጥሩ ነገር እንስራ ቤተሰቦች።
አልፈርድባቸው። ለማንኛውም አንዳንድ ሰዎች የእኛን እድገት የምትጠሉ ወይንም ደግሞ የእኛን አንድነት የምትጠሉ ሰዎች እንግዲህ መልካም መቃጠል ይሆንላችሁ። እኛ አንድ ሆነን በሰላም በፍቅር በደስታ እየኖርን ስራችንንም እየሰራን ያለ ነው። አንዳንድ ሰዎች ግን የእኛን ነገር ብቻ እየፈተፈታችሁ እየጻፋችሁ ምን እያላችሁ እያወራችሁ ዝም ብላችሁ እድሜያችሁ ያልቃል። ይህንን ደግሞ ሁልጊዜ ነው የምላችሁ፣ እባካችሁ ወደ ራሳችሁ ተመለሱ፣ ወደ ኑሯችሁ ተመለሱ፣ ወደ ትዳራችሁ፣ ወደ ልጆቻችሁ ተመለሱ። አንዳንድ ሰዎች
እኛ እንደውም ነው እንትን እያሉ ናቸው፣ ብርታት እየሰጣችሁ ነው፣ አላወቃችሁም እንጂ አቅም እየሰጡ ነው። እንደዚህ ሲሉን እንደዚህ ባላቸው ቁጥር ማለት ነው አቅም ነው እየሰጣችሁ ያለ።
እንዴ የኔ ነገር እንደዚህ የሚያንገበግበው ሰው ካለማ ማለት ነው ገና እሰራለሁኝ። የምሬን ነው ነግራችሁ። እውነት ገና በቃ አላ የኔ ሞራሌ ነው እየሆናችሁ ያላችሁ። እና ቀጥሉበት፣ ችግር የለውም። ግን ደግሞ እኛ ሰላም ነን፣ አንድ ነን፣ ፍቅር ነን። ምንም ነገር የለም በመሀላችን። እኔና ኤፍሬም ደግሞ ፈጽሞ መቀየም መጣላት የማንችል ሰዎች ነን።
ጀመረ ሩታ ያለችበት ነገር እኮ ልክ ነው። ገብቶሃል። እዛች ጋር ጨዋታ ነው እየተጫወትን ያለ ነው፣ ጨዋታ ነው። ገብቶሃል። ለማሸነፍ ነው ሁላችንም እየተጫወትን ያለ ነው። ብር አስበን ቢሆን ነገር ወይ ብሩን target አይደለን አለ። ሁላችንም ለማጫወት ነው ሀሳባችን። አንድ ሰው ከተሸነፈ ይሸነፋል፣ ካሸነፈ ያሸንፋል። ሩታ ያንን ነገር ለብሩ አስበ አይደለም።
Target ብናደርግ ኖሮ ለጆሲ ያንን ብር መልሰንለት አንመጣም ነበር ወደ ቤታችን ማለት ነው። እና አንዳንድ ሰዎች አታንገብግቡ፣ ነገሮችን አታንገብግቡ። ቆም ብላችሁ አስቡ። ስለ ራሳችሁ ነገሮችን አስቡ። መልካም ነገር መናገር ካልቻላችሁ እለፉ፣ በቃ እለፉ። መልካም ነገር መናገር ካልቻላችሁ ማለት ነው። እና ሁልጊዜ እየተናደዳችሁ በእኛ እየተቃጠላችሁ ከምትኖሩ ደግሞ አንድ ነገር ልለምናችሁ፣ ይቅርባችሁ። የኔን ቪዲዮ አትዩ እንዴ አትዩ፣ ይቅርባችሁ። በቃ አንዳንድ ሰዎች ማለት ነው ይቅርባችሁ። የእኔ ቪዲዮ እያያችሁ የምትናደዱ ከሆነ ለምን ጨጓራችሁ ይላጣል? ይቅር በቃ subscribe ሁላ አንሱ፣ የማትፈልጉ ሰዎች ካላችሁ ማለት ነው። እና ይሄ ነው የምለው። ለማንኛውም ውድ የኛ የቻናላችን family ዎች ግን ዛሬ በአዲስ ነገር ወደ እናንተ መተንላችኋል። እንወዳችኋለን፣ እናከብራችኋለን። ለእኛ ያላችሁ ቦታ በጣም ትልቅ ነው። ብዙ ሰዎች እያየሁኝ ነው። የኔ ትክክለኛው audience ማለት ነው። ትክክለኛው audience ኦቼ ሁላችሁንም ወዳችኋለሁ። በነገሮች የማትቀየሩ፣ በሁኔታዎች የማትለወጡ ሁላችሁም ከልብ ነው የምናመሰግነው። ሀይሚንና ሙቢን እንጠብቃቸዋለን። ከላይ ነው የሚመጡት። ትንሽ ቆዩ።
እኔ ግን ባመጣችሁ ደስ ይለኛል፣ እንዳይጠፉ።
የት ያሉበት ድረስ።
አዎ፣ የምር በኋላ ጠፍቶ ደግሞ ከሚንከራተት።
ብርድም እየበረደን ነው፣ ዝናብም የሆነ የእናት አንጀት ነው የሆነችብኝ እና አውቃ ነው ደግሞ አውቃ ሀይሚ ማለት ነው አትመጭም ስላልኳት ማለት ነው። ቤተሰብ በቃ አንጀቱን ልብላው ብላ አስባ ነው ይሄንን ያደረገችው እና እስኪ እንጠብቃቸዋለን። ትንሽ ደቂቃ አብራችሁ ነው።
የሚቀኑብሽ ሰዎች፣ ሲያዩሽ ቀጥ የሚሉ ሰዎች፣ እግር በእግር የሚከታተሉሽ ሰዎች ችግራቸው ከአንቺ ጋር አይደለም፣ ከለውጥሽ፣ ከስኬትሽ፣ ከከፍታሽ ጋር ነው ችግራቸው። ባትለወጪና ከእነሱ አንድ እርምጃ ከፍ ባትይ አይቀኑብሽም፣ አይጠሉሽም፣ አንቺንም እግር በእግር አይከታተሉሽም። ከዚያ ይልቅ የልብ ወዳጃቸው ያደርጉሻል። የገዛ ጠላት የሚያፈራልሽ የገዛ ለውጥሽ ነው። መሻሻል ስትጀምሪ በቅድሚያ አጠገብሽና ዙሪያሽ ላይ ያሉት ሰዎች ነው የምታጪው። ወዳጅ የነበሩት ጠላት ይሆናሉ። የሚያከብሩሽ የነበሩ ውይ አውቃታለሁ እኮ እሷ እኮ እንዲህ አይደለች እንዴ ይሉሻል። ስም ያወጡልሻል፣ ይዘባበቱብሻል፣ ያላግጡብሻል። ከዛም ሲያልፍ በአይምሯቸው አዳዲስ ነገር እየፈጠሩ ይከሱሻል። ስለዚህ በዚህ አትደነቂ፣ ተፈጥሯዊ ነው። የትኛውም ለውጥና መሻሻል ጠላት እንጂ ወዳጅ ሊያፈራልሽ አይችልም።
ቤተሰቦቻችን ከርቀት እያየኋቸው ነው። ካሜራማን አሳያቸው። በስብሰዋል መሰለኝ ደግሞ ሀይሚ። Family family መጥተውልናል።
መጥቻለሁ።
በስመ አብ በስብሳችኋል ደግሞ።
አዎ፣ ዝናብ።
ደግሞ ደስ ይላል።
የሆነ ሰው ሽቶ ነው የእሱ ይሁን የሩታ ይሁን የሩታ ነዋ እኮ መዓዛሽ ልዩ ነው።
አምሮባቸዋል። ሀይሚ።
ኧረ ተው።
እውነት።
ኧረ እንደዚህ ማታው ሙድ አትያዝብን። እናመሰግናለን።
እባክሽ ከወጥ ሰው አካል መጣሁ ብለሽ።
አዎ፣ እንደዚህ ባልሆንማ አልመጣም ነበር።
አይ፣ አሁን እናወራለን በደንብ ነው። ውስጥ እንግባና እናወራለን።
ችግራቸው ከአንቺ ጋር አይደለም፣ ከለውጥሽ፣ ከስኬትሽ፣ ከከፍታሽ ጋር ነው ችግራቸው። ባትለወጪና ከእነሱ አንድ እርምጃ ከፍ ባትይ አይቀኑብሽም፣ አይጠሉሽም፣ አንቺንም እግር በእግር አይከታተሉሽም። ከዚያ ይልቅ የልብ ወዳጃቸው ያደርጉሻል። የገዛ ጠላት የሚያፈራልሽ የገዛ ለውጥሽ ነው። መሻሻል ስትጀምሪ በቅድሚያ አጠገብሽና ዙሪያሽ ላይ ያሉት ሰዎች ነው የምታጪው። ወዳጅ የነበሩት ጠላት ይሆናሉ። የሚያከብሩሽ የነበሩ ውይ አውቃታለሁ እኮ እሷ እኮ እንዲህ አይደለች ይሉሻል። ስም ያወጡልሻል፣ ይዘባበቱብሻል፣ ያላግጡብሻል። ከዛም ሲያልፍ በአይምሯቸው አዳዲስ ነገር እየፈጠሩ ይከሱሻል። ስለዚህ በዚህ አትደነቂ፣ ተፈጥሯዊ ነው። የትኛውም ለውጥና መሻሻል ጠላት እንጂ ወዳጅ ሊያፈራልሽ አይችልም። እንደውም በተቃራኒው በጣም ብዙ ሰዎች ከተነሱብሽ፣ ወዳጆችሽ ወደ ጠላት ከተቀየሩብሽ፣ አንቺን ዝቅ ለማድረግ መከራውን የሚበላ ሰው በበዛ ቁጥር ከፍተኛ የለውጥና የከፍታ ጉዞ ላይ ነሽ ማለት ነው። የመሻሻልሽ የመለወጥሽና ከፍ የማለትሽ ማረጋገጫው ያጨበጨቡልሽ ያጀቡሽ ሰዎች ሁሉ ጠፍተው ብቻሽን የቀረሽ እንደሆነ ነው።
እረፍት ታደርጋላችሁ።
ዱንያ እንኳን እንደመጣች።
እንግዲህ ቤታችንን እንዴት አያችሁ? ሀይሚ ሙቢ።
አይ በጣም ያምራል በእውነት።
የሚያምረው በእውነቱ እና አመሰግናለሁ እዚህ እንድመጣ ስላስፈቀዳችሁልኝ እና አልሄድም። እሺ።
አልሄድም ማለት
እኔ ይፍቀዱልኝ እንጂ እንዲቆንጥር ነው ይዤሽ የምሄደው።
አንተ ደግሞ ይኸውልህ ምን እያለኝ እንደመጣ ማለት ነው። እንዳመጣሁሽ እንዲህ አድርጌ ይዤሽ ነው እዛ ቡታጅራ ጋሽዬ ጋር እያለ።
አስመተት ነው እና በጣም
ወደድከው?
ከዛኛው ቤት ይሄ በጣም ይላል።
ይሻላል።
ይሄ እሱ ብቻ ሳይሆን እነሱም አማረባቸው።
አዎ፣ ነጭ color ደግሞ ይወዳል። በቃ አሁንም ነጭ ነው።
እንግዲህ ቤተሰቦቻችን ያው ሀይሚና ሙቢ መጥተዋል ወደ ቤታችን። እንኳን ደህና መጣችልን የኔ ውድ እህት፣ እንኳን ደህና መጣሽ። ሙቢ እንኳን ደህና መጣ የኔ ውድ ወንድም። እና እንግዲህ አሁን ጎብኝተሻል፣ እኛን አግኝተሽናል፣ ፏ ብለሻል። ወደ ቤት መሄድ ትችያለሽ። ጨረስን። አሁን ወደ ቤት ምሳ አለ ሩታ?
ኧረ ቢያንስ ልብላ።
አቦኒ ፍቅር የሆኑ ልጆች subscribe አድርጓቸው። በጣም እኔ በጣም ነው የምወዳቸው እውነት።
ብላ ነው ያለችው። ታወጣለች፣ ትበላለች አይደለ?
ተከፍሎ ነው የሚበላው።
ሆኖ በቃ አልመጣም ነበር።
ሀይሚ ያው
ውብ የሆኑ አስተማሪ የሚለቁ አሁን በእነዚህን የሚሰደቡ ናቸው።
ተዝናንተሽ
እውነት ሰው በሽተኛ ሆኗል።
ሳምንት አለሽ። አንድ ሳምንት ቆይተሽ ብቻ አልመለስም ግን ማለት አይቻልም።
ቆይ ቀኑ ሲደርስ እንወስናለን አይደል?
አይ የምሬን ነው ሩታ። ከአንድ ሳምንት በኋላ ግን ወደ ቤት ትሄጃለሽ። ጋሽዬ እና እናቴ ማንም የላቸውም። ተስማምተናል። አዎ ተስማምተናል። ነገር ሌላ ሀሳብ ማምጣት አይቻልም።
ችግር የለውም አልኳ እሺ አልኳ።
አዎ አይ የምሬን ነው። በቃ በቃ ሩታ ስነ ስርዓትሽ ነው። አሁን ሙቢ ሳትዋሽ እንድትነግረን የምንፈልገው ነገር አለ። ሀይሚ እንድትመጣ ጋሽዬ ምን ብልኸው ነው የፈቀደላት? ለእኛ እምቢ ብሎ
እኛ እኮ ደውለን ማለት ነው ሙቢ መጥቶ በቃ አናግሩና እና ለሙቢ ፈቅጃለሁ አለ።
አዎ አይ ብቻዋን አትሄድም፣ እኔ ይዣት እሄዳለሁ ምናምን ብዬው ነው። እኔ እዛው አብርሃም ጋር ደርሳታለሁ።
አይደለም እባክህ ይወዳል ነው ለዛ ነው።
አዎ አልሐምዱሊላህ።
By the way ጋሽዬ ለሙቢ ያለው ቦታ በጣም ትልቅ ነው እና በጣም ነው የሚወደው፣ እውነቱን ስነግራችሁ ማለት ነው።
ለእናንተ እንዲህ ብሏቸዋል።
መጀመሪያ እናገርኩት፣ ከዛ አይ አትሄድም አይነት ነገር አለኝ። አንተ ካወራኸው በኋላ ነው መሰለኝ በቃ ፈቅጄላታለሁኝ ምናምን ነገር አለኝ ማለት ነው።
አዎ ነገርኩት። አይ ችግር የለውም ጋሼ መሄድ ስለተነፋፈቁ እኔ ራሴ ይዣት እሄዳለሁ እዛው አብርሃም ጋር አልኩት። አንተ ካለ ችግር የለውም።
አንተ ካለ ችግር የለውም።
ከዚህ በፊት ብቻዋን በጣም ምናምን ይመስለኛል አይደል?
ብቻ አዎ ከዚህ በፊት እንዳልጠፋ ማለት ነው።
ይገርም ነው። አሁን ደብቀህ ነው እንጂ ማለት ነው። ስትሄድ አግኝቻት ነው ብቻዋን ከምትሄድ ጠፍታ አሁን ህፃን ልጅ እኮ አይደለሁም፣ ግን በቃ አላ ግን ያም ሆነ መጥቻ
ላይ አብርሃም፣ እኔ ያው የደበኳችሁ ነገር አለ።
ምንድን ነው?
ያው እናቴን አማክሬት ምናምን ነበር እና እዚህ የሆነ ስራ አግኝቻለሁ።
ለኑሮ ነው የመጣኸው?
አይደለም፣ ስራውን ለማናገር ነው።
Okay፣ ስራውን ማወቅ እንችላለን ሙሉዬ?
Surprise ነው ማድረጋችሁ።
አይ ችግር የለም፣ ግድ የለም ንገረን።
ኧረ አይደለም፣ surprise ነው ማድረጋችሁ። ቆይ ገና ሄጄ አጣራለሁ። እዛ እንግዲህ እንትን ካለ አዲስ አበባ ልጅ ልሆን ነው።
ቁም ነገር ስናወራ እኔ ሙሉ እዚህ ብትኖር ደስ ይለኛል። ለምን ለአንተ ብቻ ሳይሆን ለእኛም ትጠቅመናለህ በብዙ ነገር። አብረን ስንሆን፣ አንድ ስንሆን ደግሞ ብዙ ነገር ነው። ጌታ ነው የምላችሁ፣ እዚህ ብቸኝነት ነው የሚሰማችሁ ሰው ከሌላችሁ ማለት ነው። እና ፈጣሪ ይመስገን ከመጣን ጀምሮ ሰው አላጣንም። ግን ደግሞ ተሳክቶ ለአንተም ስራ ተሳክቶልህ እዚህ ብትኖር ለእኛም ደስተኛ ነን። ሀይሚ ብትኖር ደስ ይለናል እኮ፣ ግን እዛ ደግሞ ጋሽዬና እናቴን ብቻቸውን እንትን ማለቱ ትንሽ ስለሚከብድ ነው። ሙዲ ግን እዚህ ስራ ልጀምር ከሆነ ደስ ይለናል። እንግዲህ ቤተሰቦቻችን ቀስ በቀስ ሁሉም ወደ እኛ ጋር እያቀኑ ነው። መስመር አስቀድመን ወጣን፣ ሁሉንም ይዘን እየወጣን ነው። ከቡታጅራ ምንም ማድረግ አይቻልም። ያው ለብዙ ነገር አማራጮች እዚህ አዲስ አበባ ይሻላል እና ለምን አንደኛ ብዙ ማስታወቂያ ስራዎችን ይገኛሉ። የሆነ ሰፋ ያለ ሀገር በወጣችሁ ቁጥር ሰፋ ያለ አእምሮ ነው የሚኖራችሁ ማለት ነው። የትኛውም ሰው እኔ አሁን የተወለድኩበትን ሀገር አይደለም፣ የተወለደበትን ሀገር የሚጠላ የለም። በጣም ነው የምወዳት ቡታጀራን። ግን ደግሞ ለተሻለ ነገር ስትሉ የተሻለ ሀገር ለመሄድ ትገደዳላችሁና እግዚአብሔር ያውቃል። ሁላችንም ወደ ተሻለ ነገር እንሄዳለን፣ እናድጋለን። እና ኤፍሬም ሩታዬ አልተናገሩም እስካሁን ባለ፣ እስኪ ሀሳባቸውን ይናገሩ እነሱ።
እና ቤተሰቦች፣ ሀይሚዬ ስለመጣች በጣም ደስ ብሎኛል። አይ ትንሽ አብርሽ እያስቀየማት ነው፣ ግን እኮ ሳምንት አለ አብርሽ፣ 3 ቀን እኮ ይበቃታል። 3 ቀን እኮ ይበቃታል።
ከሳምንቱም የሚብስ መጣብሽ።
ዛሬ እኔ ምንም አላወራም እና ቶሎ እንሸኝሻለን። አሁን ግን ምሳው ምናምን ነገር ሞቅ ሞቅ አድርጎ እናብራ።
ችግር የለውም፣ ሞቅ ሞቅ እናደርገዋለን። እንግዲህ ስለመጣችሁ በጣም ደስ ብሎናል። ሰሞኑን እንግዲህ ቤታችን እንግዳ በእንግዳ ሆኗል። በጣም ደስ ብሎናል እና በጣም የምር በጣም ነው ደስ ያለኝ። ሀይሚዬ ደግሞ ስለመጣች ደስ ብሎኛል። ናፍቃችሁኛል ምናምን እያልሽ ስለነበረ ያው 3 ቀን ሳምንት 3 ቀን ተቀንሻል። በእኔ ፈቃድ 15 ቀን ፈቅጄልሻለሁ።
ባለፈው ሴት ለሴት ሲገናኝ ብለን ነበር ከቤት ጋር። አሁን ደግሞ ሀይሚ መታለች። ጭራሽ ሊበሰብን ነው ነገሩ። አብርሽ
ምግብ አልበላም አይበላል።
Ooh, yeah. I love you more than I can say. I love you twice as much tomorrow. Love you more than I can say. እርቦኛል ስል
ሙቪ ሳያለቅስብን በፊት በቃ እንደዛ ከሆነ ቤተሰቦች አሁን ምሳ እናብላቸውና እንግዲህ ሀይሚም ያስባለሁ አሪፍ አሪፍ ቪዲዮዎችን ይዘን እናመጣላችኋለን ወደ እናንተ። ይህ ሳምንት የእኛ ጊዜ ነው የሚሆነው። በጣም በአሪፍ በአሪፍ ነገሮች እንገናኛለን።
እና ደግሞ ቤተሰቦች ማለት እንዲህ እንድንገናኝ በጣም ፍላጎት ነበራቸው። የምር በውስጥም comment ም ላይ ምናምን ያ ጊዜ ናፈቀኝ፣ ያ ጊዜ ናፈቀኝ እያሉ ነበር። እና ይኸው እንኳን ደስ አላችሁ፣ ሁላችንም ተሰብስበናል። አልሐምዱሊላህ እስካሁን ድረስ አላራራቀንም። ወደፊትም ኢንሻላህ አያራርቀንም።
መልካም።